ሉሊትና ልዕልት ቤት ውስጥ ቁጭ ብለው እያወሩ ሳለ የኤልሲ ወንድም ገባ ማለት ነው። ከዛ በኋላ ደግሞ ይቺ ማናት ይላታል። ሉሊትም እህቴ ናት ተዋወቃት ትለዋለች። ከዛ በኋላ እሱም እሷ እጇን ስትዘረጋለት ልዕልት እጇን ስትዘረጋ ሰላም ይለኛል ብላ እሱ ግን ሰላምም ሳይላት ቁጭልና እና ታዲያ የሚበላ ነገር አታዘጋጅላትም እንዴ ይላታል። ከዛም እሷም እሺ በቃ እውነቱን ነው ብላ ብድግ ብላ የሚበላ ነገር ልታዘጋጅ ትሄዳለች። እዛ ቁጭ ብለው እያለ ልዕልት ለምንድን ነው ሰላም ማለት ያልፈለግከው ብላ ትለዋለች ማለት ነው የኤልስን ወንድም። እሱ እንግዲህ መጀመሪያም ሉሊትን እዛ ቤት ሲያያት ደስ አላለውም። እኔ እኮ የእንጀራ እናቴ ከቤት ውስጥ አስወጥታኝ ነበረ ብያለ ታሪኩን ሲያወራት እህቱም ያንተና የሉሊት ታሪክ አንድ አይነት ታሪክ ነው። ስለዚህ ሁለታችሁም በጣም ብዙ ፈተናዎችን ያሳለፋችሁ ስለሆናችሁ ብትረዳት በጣም ደስ ይለኛል ብላ ስትለው እሱ ግን እሷና እኔ አንድ አይነት ስላልሆነ ልረዳት አልችልም። ቢያንስ እሷ መጠለያ ቤት አገኝታለች፣ እኔ ግን ይህንን የእሷን እድል አላገኘሁትም ነበር በማለት ይመልስላታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬም እንግዲህ በእንጀራ እናቷ የምትሰቃየው ልጅ ሉሊት ድራማ እንደቀጠለ ነው። በባለፈው እንዳያችሁት አልማዝ ተብዬዋ ልዕልትን ወደ ሉሊት ጋር ልካት ነበረ። ያለቻትም ሂጅና ከቤት ልታስወጣቸው ስለሆነ ቤት እስከምናፈላልግ ድረስ የተወሰነ አንድ 15 ቀን እንኳ እንድትሰጠን ጠይቂያት ብላት ነበረና ልዕልትም ደግሞ እናቷ ያለቻትን ነገር በማክበር ወደ ሉሊት ቤት ሄዳ ነበረ። ሉሊት ያለችበት ቤት ማለት ነው እና ኤልሳ ቤት። ከዛም ቁጭ ብላ ስለነበረ ድንገት ስትገባባት ወይ እንዴት ነሽ እህቴ ደህና ነሽ ወይ? እንዴት ድንገት ልትመጪ ቻልሽ? ምናምን ትላታለች። ከዛም ልዕልት እኔ ግን እቤት የምትኖሪ አልመሰለኝም ነበረ፣ አዎ ድንገት ነው የመጣሁት በማለት ትመልስላታለች። ከዛም በኋላ እናቴ ከቤት እንድትወጣ ፈልገሻል አይደል ትላታለች። አዎ እንድትወጣ ፈልጌያለሁኝ አለቻት። ከዛም ልዕልትም እኔ እኮ የመጣሁት ቢያንስ ቤት እንኳ እስከምናፈላልግ ድረስ የተወሰነ ቀን እንድትሰጭን ነበረ ትላታለች። ከዛም ሉሊትም ከዚህ በላይ ከሰጠኋት ቀን በላይ መስጠት አልችልም፣ ምክንያቱም እኔ እና እሷ ብዙ ያልጨረስነው ነገር አለ ስትላት ልዕልትም እሽ በቃ እንደዛ ካልሽ ቢያንስ ቤት እንኳን አፈላልገን እስከምናገኝ ድረስ ብዬ ነበረ ብላ እያለቻት ነበርና ይህንን እያወሩ ሳለ ነው እንግዲህ የኤልሳ ወንድም የመጣው ማለት ነው ቤተሰብ። ከዛም ቁጭ ብለው እያወሩ ሳለ ምን ትላታለች ልዕልት፣ እኔ ምልሽ እህቴ ስለ ቤቱ ጉዳይ ላውራሽ ነበረ የመጣሁት፣ ስለ ቤቱ ምን እያሰብሽ ነው ትላታለች። ስለ ቤቱ ምንም አላስብም፣ ቤቱ ያው የኔ ቤት ነው። ስለዚህ ማስረጃው ደግሞ ፍኖት ጋር ስላለ ዛሬ ወይንም ነገ ይዛልኝ ትመጣለች ብላ ስትላታለች። እንደዛ ስትላት ነው እንግዲህ ያው ስለ እናቷ ያወራቻትን ቤት እስከምንፈልግ የተወሰነ ቀን እንድንቀመጥ ትፍቀድልን፣ አለበለዛ ጎዳና ዳር ነው የምንቀመጠው ብላ ያለቻት ማለት ነው ቤተሰብ። ከዛ በኋላ ልዕልት እንግዲህ ወሬዋን ትቀጥላለች። ሉሊትም ያው እንደቀጠለ ነው ወሬዋ። እሷ ግን እኔ ከሰጠኋት ቀን በላይ መስጠት አልፈልግም እያለች ነው። አልማዝ ይሄንን ነገር እየፈለገችው ለምንድን ነው? የሆነ ሌላ ተንኮል ደግሞ ልታዘጋጅና ከዛ ቤት ውስጥ መውጣት ስለማትፈልግ ያንን ቤት የራሴ ነው የማደርገው እያለች ስለምትል ሌላ ተንኮል ልታስብባቸው ነው የሚመስለኝ ቤተሰብ። ምክንያቱም አልማዝ እንዳያቸዋ በጣም ተንኮለኛ ናት። አሁን ጭራሹንም ናርዶስም እቤት ውስጥ ነበረች። ናርዶስንም አስፈራርታታለች፣ አንቃታለች በስነ ስርዓት። እንግዲህ አርፈሽ የማትቀመጭ ከሆነ ሌላ ውርደት ነው የሚከተልሽ በማለት ነው የመለሰችላት። ናርዶስም በጣም ተናዳለች። አክብሬያት ስለተቀመጥኩኝ እቤቴ ውስጥ ስለምትቀመጥ እንዴት እኔን እንደዚህ ትናገረኛለች በማለት በጣም ተበሳጭታለች ማለት ነው። እናም እንግዲህ ሉሊትም ምን ትላታለች ልዕልትን፣ አይዞሽ እህቴ አንቺ የትም አትሄጂም፣ እዚሁ መቀመጥ ትችያለሽ። እሷ ግን መውጣት አለባት፣ እኔና እሷ ብዙ ነገሮች ገና የምንጨርሰው ነገር ስላለ ብላ ነው የመለሰችላት ማለት ነው። ከዛም በኋላ እንግዲህ ያው ናርዶስ እና አልማዝ ደግሞ እየተጨቃጨቁ ነበረ። ማነው ስሙ ይሄ ካሌብ ነው ስሙ አይደል? ካሌብ እቤት ድረስ መጥቶ አስፈራርቷት እሷም አስፈራርታው ስለተመለሰ ናርዶስ ተከትለው ወጥታ ነበረና ምንድን ነው የተፈጠረው ነገር ለምን አትነግረኝም ብላ ስትለው ካሌብም ከኔ ይልቅ እሷን ለምን አትጠይቂያትም ሁሉንም ነገር ታስረዳሻለች በማለት ነበር የመለሰላት። ናርዶስም ደግሞ ያንን ወሬ ሰምታ ወደ ቤት ውስጥ ገብታ አልማዝን ትጠይቃታለች። ናርዶስን አንዳንድ ነገር ጠይቄው ነበር ስትላት ምንድን ነው የጠየቅሽው እና ምን አለች ትላለች አልማዝም። ከዛም በጣም ብዙ ነገር እንደደበቅሽኝ ከኔ የተደበቀ ነገር እንዳለ ነግሮኛል ብላ ስትላት አልማዝ ደግሞ የማንንም ፈጠራ ወሬ እያመጣሽ እኔን እዚህ እንትን አትበጥብጭኝ፣ የራሴ ችግር ይበቃኛል ብላ ትመልሳለች ማለት ነው አልማዝም። ከዛም በኋላ የማንንም ፈጠራ ወሬ እያመጣሽ አትረብሽኝ፣ እኔ የራሴ ችግር ይበቃኛል ብላ ስትላት ናርዶስም እኔ በስነ ስርዓት እያዋራሁሽ ነው፣ ስለዚህ በስነ ስርዓት መልሽልኝ ብላ ስትላት አልማዝ ምን ትላለች? ይኸውልሽ አርፈሽ የምትቀመጭ ተሆነ መቀመጥ አለብሽ፣ አለበለዚያ ግን ቤቱን ትተሽ ለቀሽ መውጣት ትችያለሽ ብላ ስትላት፣ ከዛም አልማዝ ይህንን ቃል ካፏ ስታወጣ ናርዶስም ምናልሽ አንቺ ጭራሽ በራሴ ቤት ተንደላቀሽ እየኖርሽ እኔ ነው ውጪ የምትይኝ ብላ ትላታለች ማለት ነው። በዚህ ቦታ ላይ ነው እንግዲህ ሌላ ትልቅ ችግር የተፈጠረው። ከዛም እንግዲህ በእህቴ ቤት ተንደላቀሽ እየኖርሽ እኔ ነው ወይ ውጭ የምትይኝ ብላ ስትል አልማዝም ማነው ያንቺ ቤት ማነው የእህትሽ ቤት ያደረገው ብላ ትላለች። ከዛ ናርዶስ አንቺ ምስጋና ቢስ ከሃዲ ብላ ትላታለች። ከዛም አሁንም አልማዝ ዝጊ ወደዛ እሺ ብላ ትመልስላታለች ማለት ነው። እንግዲህ ነገሩ ተጧጡፎ ነው ያለው። በዚህ መሀል እንግዲህ አልማዝ ናርዶስን ማስፈራራት እንዲሁም ጉሮሮዋን ማነቅ ደረጃ ነው የደረሰችው። አልማዝ ግን ምን ይሻላት ይሆን? ሁልጊዜ ተንኮል ነው የምታሳየው ማለት ነው። ሁልጊዜ ተንኮል፣ ለሰዎች ክፉ መሆንን፣ ለሰዎች ምቀኝነትን ነው የምታስተምረው። እውነት ለመናገር ሉሊት ነበረች። አሁን ደግሞ ከሉሊትም ደግሞ ወደ ናርዶስ ዞራለች። ምክንያቱም የተደበቀው ሚስጥሯ ሊወጣባት እንደሆነ ስላወቀች ነው። ካሌብ እንግዲህ አባቱን እንደገደለችበት ስላወቀ ያ ነገርም ተጨማምሮ ሊወጣባት ስለሆነ አሁን ላይ በጣም ስለጨነቃት ያላት አማራጭ እንግዲህ ሁሉንም መባላት ነው፣ ከሁሉም ጋር ማለት ነው። ለምሳሌ ከሉሊት ጋር ያው እንዳያቸዋት አስወጥታታለች ከቤት ውስጥ። አሁን ደግሞ ናርዶስ ቤት መታ መጀመሪያ ሉሊት ናት እህትሽን የገደለችው፣ ስለዚህ የእህትሽን ደም መልሺ በማለት ስትገፋፋት የነበረች ልጅ ነበረች። ዛሬ ላይ ግን እውነታው ሲመጣባት እውነታው ሊወጣባት ሲሆን ምን አደረገች? ናርዶስንም መጣላትና እሷን ማስፈራራት ጀመረች ማለት ነው። ናርዶስም አሁን ላይ በጣም ተበሳጭታ ነው ያለችው። እንግዲህ እስኪ የዚህ ድራማ መጨረሻ ምን ይሆን፣ ማን አሸናፊ ይሆናል የሚለውን ደግሞ በቀጣይ ቪዲዮ ላይ አብረን የምናይ ይሆናል። ቤተሰብ ይመስለኛል ሉሊት የምታሸንፋቸው ይመስለኛል፣ ሁሉንም ማለት ነው። ናርዶስንም አልማዝንም የምታሸንፍ ይመስለኛል። እንዲሁም ናርዶስ ሉሊት ምንም አይነት ጥፋት እንደሌለባት ተረድታ ይቅርታ ተጠይቃታለች ብዬ አስባለሁኝ። አልማዝ የእጇን ማግኘት አለባት። አልማዝ ትክክል እየሰራች አይደለም። ስለዚህ ደግሞ ይሄ ቤት ያለሷ ሳይሆን የራሴ ነው የማረገው እያለች ነው ጥረቷ አሁን ላይ። እናም ቤተሰብ ለማንኛውም እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ለዛሬ ይሄንን ያክል ካልኳችሁ ይበቃኛል። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እንደዚሁ በአዲስ ድራማ በአዲስ ርዕስ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ ነው የማመሰግነው። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ እላችኋለሁ ቤተሰብ። እና ለማንኛውም ያው እንግዲህ አስተያየት ካላችሁ comment ላይ አስቀምጡልኝ። Bye bye።